ተራራ ይቅር አይነገር ይቅር አይወራ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬም በአላህ ፍቃድ የእጁጅና ማእጁጅ ከተሰኘው ታሪካችን የመጨረሻ ክፍል ወይም ክፍል 5 ይዤላችሁ መጥቻለሁ። Like፣ share እያደረጋችሁ አዳምጡ። ኢንሻአላህ ካቆምንበት እንቀጥላለን። ይህን አስከትሎ ቀደምት ነቢያት ለህዝቦቻቸው ያስጠነቀቁትን የነበረውን የአጁጃን ክስተት ረሱል ሰለላሁ ዐለይሂ ወሰለም ለህዝቦቻቸው በመተረክ በመጨረሻው ዘመንም እንደሚወጡ አክለው አስጠነቀቁ። በዚህ ሁኔታ ላይ ኃላፊነታቸውን ተወጥተው ዱንያን ትተው ወደዛኛው ዓለም ሲሸጋገሩ በረሱል ሰለላሁ ዐለይሂ ወሰለም ሞት ምክንያት የነቢያት መደምደሚያ ተፈጸመ። ትውልድ ትውልድን ይተካ ይዟል። ምንም እንኳን ይሄኛው የረሱል ሰለላሁ ዐለይሂ ወሰለም ኡመት ከሌላኛው ኡመት በተሻለ መልኩ ስለ ያጁጃን እውቀት ቢኖረውም ያሉበትን ግን በቴክኖሎጂ ምጥቀት ተጠቅመው እንኳን ሊያረጋግጡ አልቻሉም። የረሱል ሰለላሁ ዐለይሂ ወሰለም ኡመት በቴክኖሎጂ ምጥቅ ከየትኛው ኡመት ጋር የማይስተካከሉ ሲሆኑ ቀደምት ኡመቶች ያልሞከሯቸውን ድንቅ ተግባራት በመተግበር አሳክተዋል። ይሁን እንጂ ስለ ከርስ ምድር ህዝቦች እንዳያውቁ በምድር ታች የሚከሰተውን ከፍተኛ የሆነውን እሳተ ገሞራ እንቅስቃሴ አግዷቸዋል። ይህም የሚሆነው ምድር በውስጧ አምቃ በያዘቻቸውና ለጥቁር አዳጋች በሆነው ፍጥረት አማካኝነት የምታስተናግደው ሙቀት የምታስተነፍስበት ሂደት ነው። በዚህ ሁኔታ ላይ አላህ ሱብሓነሁ ወተዓላ በሰው ልጆችና በአጇን መካከል የማይደፈር የነበልባል ግድብ በዙልቀርን አማካኝነት አስገድቦ ለጥበቡ መገለጫ በማድረግ ለዘመናት ከሰው ልጆች እይታ እሱ ብቻ በሚያውቀው ሂክማ ሰውሮታል። እስቲ አሁን ደግሞ ከምድር ገጽ ወደ ከርስ ምድር እንሸጋገርና እነዚያ የተዘጉ ህዝቦች በምን መልኩ ይህን ረዥም ህይወት እንደሚገፉ እንመልከት። ይህን ድንበር ከተገነባ አንስቶ የአጁጃን በሰዎች ዘንድ ፍጹም ተዘንግተዋል። ይሁን እንጂ ከየትኛውም ህዝብ በላይ የረሱል ሰለላሁ ዐለይሂ ወሰለም ህዝብ ዘንድ በሚገባ ይወሳሉ። ለነገሩ የሰው ልጅ አወሳቸው ረሳቸው ምናቸውም አይደለም። እነሱ አላማቸው ከዚያ ማጎሪያ ወጥተው ያጎራቸውን የሰው ዘር መደምሰስ ነው። በእያንዳንዷ ቀን በትዕግስትና በትጋት የምድርን ቅርፊት ገልብጠው ለመውጣት ይጥራሉ። ይሁን እንጂ ዘወትር ሊከፈትላቸው ትንሽ ሲቀር ነገ የቀረውን እንቆፍረን እንወጣለን በማለት ወደ የቤታቸው ይመለሳሉ። በማግስቱም ካቆሙበት ሊጀምሩ መቆፈሪያቸውን ይዘው ሲወጡ አላህ ሱብሓነሁ ወተዓላ ቦታውን እንደነበረ በማድረግ ዳግም ለልፋት በመዳረግ አሁንም ሊከፈት ትንሽ ሲቀረው ለቀጣይ ቀን ቀጠሮ በመያዝ ዳግም ትተው ወደ የቤታቸው ይበታተናሉ። በዚህ ሁኔታ ላይ ለብዙ ሺህ ዓመታት ከንቱ ልፋታቸውን ካፈሰሱ በኋላ የመውጫው ቀጠሮ ሲደርስ ድንገት የአጁጃን የጦር መሪ በመምጣት የህዝቦቹን ተስፋ አስቆራጭ ተግባርና ወደ ምድር የመውጣት ጉጉት ሲመለከት የሰው ዘር የሆነው ፍጥረትን ተስፋ ሲቆርጥ ወደ ፈጣሪው እንደሚደገፍ ሁላ የጦር መሪውን ለዛሬ በቃ ነገ ኢንሻአላህ በጧት እንከፍተዋለን ይላቸዋል። በመቀጠልም በቀጣይ ቀጠሮ ይዘው ሁሉም ወደ ማረፊያቸው በመመለስ ለብዙ ሺህ ዓመታት በድካምና በትክል የደከመውን ሰውነታቸውን ለእንቅልፍ ያስረክባሉ። ሌሊቱ ገፋ፣ ሌሊቱን ገፉ። ሁሉም እንቅልፍ ላይ ሰምጧል። ድንገት ከመሃላቸው አንዱ በሌሊት በመነሳት ከየፊናው የሚያንጸባርቀውን የፀሐይ ወገግታ ሲመለከት ጮህ ብሎ ህዝቦቼ ሆይ መሽሎኪያችን በሙሉ ተከፍቷል፣ ህዝቦቼ ሆይ ንቁ፣ ንቁ እንውጣ በማለት ይጣራል። ይህን ጊዜ ያለ ቁጥር የሚዳግት ፍጥረታት ከእንቅልፍ በመንቃት በግርምት ተከስተው ይመለከቱ ጀመር። ይሁን እንጂ በዚህ ጊዜ መግደል አይፈልጉም። በየመሽሎኪያው እየሾለኩ ወደ ገጽ ምድር መትመም ጀመሩ። በምድሪቱ በተከፈተላቸው የመሽሎኪያ ዓመት አማካኝነት የቀዳዳዎቹን የሚሾልኩበት ምቀኝነት በቅናት በጥላቻ የተወጠሩት የአጁጃን ምድር በመሙላት ማጥለቅለቅ ይጀምራሉ። በየመንገዳቸው በተዘጉ ቤቶችና በየጫካው ያገኙትን የሰው ዘር በማተራመስ ላይ ይጠመዳሉ። ይህን ጊዜ ሙእሚኖች በመካከላቸው ኢሳ ዓለይሂ ሰላም ይገኝበት ነበርና አላህ ለኢሳ ቀደም ብሎ ኢሳ ሆይ፣ የአጁጃንና ማእጁጃን ህዝቦችን ባንተ የምድር መውረጃ ጊዜ ላይ ይወጣሉ። ባሮቼም የአጁጃን በፍጹም መቋቋም አይችሉም። ስለዚህም ሴት ምእመናትንና ወንድ ምእመናትን ይዘህ ወደ ማምለክትህ ዋሻ ሂድ በማለት ትዕዛዝ ባስተላለፈለት መሰረት ይዟቸው በዋሻው ይሰወራል። አላህም ከነዛ አውሬዎች ሙእሚኖቹን ይሰውራቸውና የአጁጃን ምድር መበከላቸውን አጠናክረው ይቀጥላሉ። የአጁጃን ለዘመናት በጥም ከተቃጠሉበት የከርስ ምድር ቃጠሎ ሲወጡ በአካባቢው የሚገኙ ወንዞችን፣ ሐይቆችን፣ ባህሮችን እየጠጡ በማድረቅ ምድርን መዞር ይጀምራሉ። በዚህ መሃል አንድ የአጁጃን ቡድን ከአንድ ሐይቅ ጎን ሲያልፍ ሐይቅ እንዳልነበር አድርጎ በመጠጣት የደረቁትንና ቀጣይ ቡድን ሲመጣ እዚህ ጋ የሆነ ሐይቅ አልነበረም እንዴ እየተባባሉ ያልፋሉ። የአጁጃን ምድር ማተራመሳቸው ተያይዘውታል። ጅረቶችን፣ ወንዞችን፣ ሐይቆችን፣ ባህሮችንና ውቅያኖሶችን ምጥጥ አድርገው በመጠጣት ምድሪቱን አድርቀዋታል። ይህ ሁሉ ውሃ ጠጥተው ያረኩት ፍጥረታት በመቀጠል ወደ ጫካዎች፣ ወደ ማሳዎች በመትመም አረንጓዴ ነገር የተባለ ምድሪቱ ላይ እንዳይቀር አድርገው ይበላሉ። ይህንንም ሲያጠናቅቁ ሙሉ በሙሉ የዘመቻቸውን ዓላማ ወደ ሰው ልጆች በማዞር ሰዎችን ከተደበቁበት መሸሸጊያ ፈልፍለው በማውጣት እየቆራረጡ መብላት ይጀምራሉ። ይህን የተመለከቱት የሰው ዝርዮችም መሸሽ ቢሞክሩም የትም መሸሽ አያገኙም። ለክስተቱም እጅ መስጠት የአውሬዎች ራት ይሆናሉ። ሰዎች የሰው ዘሮችን ስንል የአጁጃንም ሰዎች አይደሉም እያልን እንዳልሆነ እንደምትረዱ ተስፋ እናደርጋለን። የእያንዳንዱ የአጁጃን ያገኘውን ማንኛውንም ሰው ሲመለከት ለዘመናት መሿለኪያውን የዘጋብን ይህ ሰው ነው በማለት እየቦጫጨቁ የሰውን እግር ወደ ታች አድርጎ እጁን በመገንጠል ነበር የሚመገቡት። ይህ ሲሆን ሰው እጅግ ይጮኻል። ምድር በማታውቀው አይነት የሰው ጩኸት ትጥለቀለቃለች። ይህን ጩኸት ግን የአጁጃን ያዝናናቸው ነበር። አንዳንዶቹ ደግሞ ሰዎችን በመያዝ ያስሩና በእንጨት ላይ አንጠልጥለው በሳት እየጠበሱ በመቆራረጥ ይመገቧቸዋል። ይሁን እንጂ የአጁጃን ሰውን በተመገቡ ቁጥር በጥጋብ ፈንታ አላህ ከበፊቱ በላይ ረሃብን ይለቅባቸውና ዳግም ወደ ሌላ ቦታ ይስገበገባሉ። በዚህ ክስተት ላይ የሚጠቡ ሕፃናት እንኳን የመትረፍ ዕድል አያገኙም። የአጁጃን ተንኮላቸውና የጥሜታቸው ብዛት ሕፃኑን በወላጆቻቸው ፊት በማኘክ ከበሉ በኋላ ወላጆቻቸውንም እዚያው ያደቋቸውና የበቀል ስሜታቸውን ያበርዱባቸው ነበር። ይህን ጊዜ ከኢሳ ጋር በዋሻው የሚገኙ ሙእሚኖች የትርምሱን ሁኔታ እንዳጣራ አንድ ሰው ይልኮታል። ወጣ ብሎ ሲመለከት ምድር በደም ተጥለቅልቃ መልኳን ቀይራ በየቦታው በተከመረ የሰዎች አጥንትና ጭንቅላት ተሞልታ ያገኛል። ይህን ጊዜ በፍርሃት ርዶ ወደ መጣበት በመመለስ ሁኔታውን ለተቀሩት ሙእሚኖች ይተርክላቸዋል።
ሙእሚኖቹን ይህን ሲሰሙ በፍርሃት ራሳቸውን መቆጣጠር ይሳናቸዋል። የሙእሚኖችን ስጋት የተመለከተው ነቢዩላህ ኢሳ ዓለይሂ ሰላም እናንተ በላጭ ህዝቦች ሆይ አትፍሩ፣ አትዘኑም በማለት አጽናንቶ ወደ ሶላት ይሰበስባቸውና ሰግደው የወረደውን በላ አላህ እንዳነሳላቸው ዱዓ ማድረግ ይጀምራሉ። ሙእሚኖች ዱዓ በሚያደርጉበት ቅጽበት ግን የአጁጃን ምድር በመበከል በማውደም ተጠምደዋል። በዚህ ሁኔታ ግብ ግብ ውስጥ አንድ እናት ከልጆቿ ከየአጁጃን ሰለባ ራሷንና ሶስት ልጆቿን ልታተርፍ ከአንድ ባዶ ቤት ውስጥ ተደብቃ ሳለ ልጆቿን በረሃብ ምክንያት በኃይል ይጮሁ ጀመር። እናት በልጆቿ ጩኸት የአጁጃን ሰምተው እንዳይመጡ በመስጋት ሁሉንም ዝም በማስባል ብትሞክርም ረሃብ ዝም ለማስባል ብትሞክርም ረሃብ ጉሮሯቸውን ያደረቃቸው ሕፃናት ከማልቀስ ሊወገዱ አልቻሉም። በዚህ ሁኔታ ሳሉ ምሽት አካባቢውን ደርቦ ምድሪቱን ጽልመት ያለብሳት ጀመር። ልክ እኩለ ሌሊት ላይ አንድ በረሃብ የተቃጠለ ያጁጃን እዚህ ቤት ውስጥ የሚቀመስ ካለ ብሎ ይገባል። እናት ከልጆቿ ጋር ሆና የአጁጃን ኮቴ ስትሰማ ልጆቿን አፍናቸው አፋቸውን በመያዝ ዝም ታስብላቸዋል። ይህም ሊሆን የቻለው ይህች ሴት ይህ ክስተት ከመከሰቱ በፊት የላም አምላኪ ነበረች። ምንም እንኳን ጓደኞቿ በተለያዩ ጊዜያት ይህን እምነት ትታ ወደ ኢስላም እንድትገባ ቢማጸኗትም ከአባቶቿ እምነት ማፈግፈግ እንደማትፈልግ በመንገር አሻፈረ ትል ነበር። ይህ በእምነቷ ውጤት ከሞት በፊት ላለው ትንሹ ሕይወት እንኳን ሊጠቅማት አልቻለም። ሴቲቱም ምንም እንኳን እጆቿን በልጆቿ አፍ ላይ ብታደርግም ዳግም ማልቀሳቸውን ጀመሩ። ይህን ጊዜ ራሷን ለልጆቿ መስዋዕት ለማድረግ አንድ ውሳኔ በራሷ ትወስናለች። በመጀመሪያም ልጆቿን በኃይል በመምታት ራሳቸውን እንዲስቱ አደረገቻቸው። ለቅሷቸውን እንዳቆሙ በመቀጠልም የአጁጃን ወደሚገኝበት ክፍል ራሷ ሄደች። ይህን ጊዜ በረሃብ የነደደው የአጁጃን ሴትየዋን ሲመለከት በአጭር ጊዜ በጣጥሶ ከበላት በኋላ ከዚያው ቤት ሆኖ ወዳው እንቅልፍ አመራ። የአጁጃን ድብን ባለ እንቅልፍ ውስጥ ሲዋልል ድንገት ራሳቸውን እንደሳቱ ከተመቱት ሕፃናት አንዱ ይነቃና ቤቱን በለቅሶ ያናጋዋል። ይህን ጊዜ አውሬው የድምፁን ምንጭ እየተከተለ ድምፅ ያለበት ክፍል በመግባት የሚያለቅሰውን ልጅ ይዞ ሌሎችን ሳያይ ተሸክሞ ይወጣል። ይህም በእንዲህ እንዳለ ሙእሚኖች ከአላህ ጋር ያላቸውን ትስስር አጠናክረው አላህን ይማጸኑ ጀመር። የዋሻ ውስጥ ሕይወት ለ40 ቀናት ያክል ከብዷቸዋል። የአጁጃን ግን ያለምንም ከልካይ ምድሪቱን እንዳሻቸው እያተራመሷት ነው። ሙሉ በሙሉ ምድር በቁጥጥራቸው አድርገዋል። ካመሷት በኋላም የአጁጃን ጦር አዛዥ አሁን ምድር በቁጥጥራችን አድርገናታል፣ የቀረን ነገር ቢኖር ልክ ምድርን እንደተቆጣጠርን ሁሉ ሰማይ ላይ ያለውን ፍጥረት ልንቆጣጠር ይገባል በማለት ትዕዛዝ አስተላለፈ። ይህ የጦር አዛዥ ትዕዛዝ የሰሙ የአጁጃን ምድር ላይ የሚገኘውን ማቴሪያል በአጠቃላይ በመሰብሰብ ለቀስት መስሪያነት ተጠቅመው ለቁጥር የሚያዳግት የቀስት ማዕትን ይሰራሉ። በመቀጠልም ሁሉም የአጁጃን ቀስታቸውን በመያዝ በመሰለፍ ይደረደራሉ። ወደ ሰማይ ያስወነጨፉት ስፍር ቁጥር የሌለው ቀስቶቻቸው ወደ ምድር ሳይመለሱ ለረዥም ሰዓት ህዋ ላይ ይቆያሉ። ከዚያም አላህ መልእክቶችን ወደ ሰማይ የተወረወሩትን ቀስቶች ደም እየቀቡ ወደ መሬት መልሰው እንዲወረውሩ ያዛቸዋል። የወረወሯቸው ቀስቶች የአጁያን በመጠባበቅ ላይ ሳሉ ባልጠበቁት መልክ ቀስቶች በደም ተለውሰው ወደ ምድር መዝነብ ይጀምራሉ። ይህን ጊዜ ምድር በቁጥጥራቸው እንዳዋልናት ሁሉ ሰማይንም በቁጥጥራችን አውለናል በማለት በደስታ እየፈነጠዙ መጨፈርና መጯጯህ ይጀምራሉ። የአጁጃን በሰዎች አስከሬንና በተበጣጠሰ የሰው ልጅ ቅሪት አካል ታጅበው ለተወሰኑ ቀናት ያክል በደስታና በፍንጣዜ ላይ ሳሉ ድንገት የሙሚኖች ዱዓ ጥሪ ምላሽ ያገኛል። የአጁጃን ምድር በክለው አላህ ላይ ድንበርን ካለፉ በኋላ አላህ ሱብሓነሁ ወተዓላ ነገፍ የሚባለውን እንደ ትል ያለ ፍጥረታት ልክ እንደ ዝናብ ከሰማይ ያዘንብላቸዋል። ሱብሓነክ ያ መውላና። በመቀጠልም እነዚህ የሰማይ ያዘነቡት የትል መንጋዎች በእያንዳንዳቸው የአጁጃን አፍና ጆሮና አፍንጫቸው ቀዳዳዎችን እየገቡ ወደ አንጎላቸው በመዘዋወር በመሰራጨት ይጀምራል። ከዚያም በቅጽበት ሁሉም የአጁጃን የራስ ምታት እራሳቸው ከቁጥጥራቸው ውጭ ያደርጋቸዋል። በአካላቸው ባሉ ቀዳዳዎች በአይኖቻቸው ደም መፍሰስ ይጀምራሉ። የአጁጃን ምን እንደገጠማቸው እንኳን ሳያውቁ በማያውቁት አይነት ህመም መናወጥ ይጀምራሉ። ከራስ ምታት ህመም ብዛት ትላልቅ ቋጥኝ እያነሱ ራሳቸውን በመደብደብ ጭንቅላታቸውን እየሰነጣጠቁ ይሞታሉ። ምድርን በብክለት ካጨማለቋት በኋላ በዚህ አይነት በደካማ ትል ምክንያት አላህ ሁሉንም በድን አድርጎ በሜዳው ያጋድማቸዋል። ጥራት ይገባው ያራህማን። ከያጁጃን የአስከሬን ብዛት የተነሳ ምድር በሙሉ ተሸፍናለች። ሲሞቱም እርስ በርስ ተደራርበው ምድር ላይ ስንዝር ማሳረፊያ እንኳን አይኖርም። ከብዛታቸው የተነሳ ምድር በነሱ ሬሳ ትሞላለች። ያን ጊዜ ምድር ትርምሷ ታቆምና ጸጥታ ይነግሳል። ሁሉም ነገር ተረጋጋ፣ ትርምሱ ቆመ። ምድር ላይ የጸጥታው መንግስት ያጠራጠራቸው ሙእሚኖች እስቲ ማን ነው ራሱን መስዋዕት አድርጎ እነ ያጁያን የት እንደደረሱ የሚያጣራ በማለት ሲመካከሩ አንዱ ሙእሚን ራሱን መስዋዕት ለማድረግ ተዘጋጅቶ ዓለም ላይ ምንም እንደተከሰተ ለማጣራት ተርተር ከተራራው ለቆ ሲወርድ ለማጣራት ተተራራው ለቆ ሲወርድ ለማመን በሚያዳግት መልኩ ምድር በእነዚያ ትላልቅ ፍጥረታት ሬሳቸው ተሞልቶ ያገኛታል። በተክቢራ እየጮኸ ወደ መጣበት ተመለሰ። አላህ ዱዓችንን እንደተቀበላቸው ለሙእሚኖች ያበስራቸዋል። ያን ጊዜ በዋሻው ተደብቀው የከረሙት ሙእሚኖች ከምሽጉ ብቅ በማለት ይጀምራሉ። ሱብሃናላህ፣ ሁሉም በደስታ ተሞልቶ የናፈቁትን ዓለም ለመመልከት ሲወጡ ያልጠበቁት ነገር ይመለከታሉ። ሙእሚኖች ምንም እንኳን በያጁጅ ማጁጅ መሞት ቢደሰቱም ሬሳቸው ምድርን ሞልቶ መንቀሳቀሻ ማጣታቸው እጅጉን ተጨነቁ። አሁን ደግሞ በድጋሜ ፈጣሪያቸው ዘንድ የድረስልን እጃቸውን ለማንሳት ተገደዱ። ምድራችንን አጽዳልን እያሉ ይማጸኑ ጀመር። እሱም ለተቸገረ ጥሪ ፈጣሪ ምላሽ የሚሰጥ ጌታ ነውና ተአምሩን ሊያሳያቸው የግመል አንገት የሚመስል ትላልቅ ወፎችን ወደ ምድር ልኮ እነዚያን ግዙፍ ፍጥረታት አዋፎች ተሸክመው ከምድር ገጽ ያርቋቸው ምድር ላይ ላሉ ለቁጥር የሚያዳግቱ ሬሳዎች ከተነሱ በኋላ ምንም እንኳን ምድርን ከቆሻሻው ብትጸዳም ግማቱ ግን ሊለቅ አልቻለም። ዳግም አላህ ምድር ለማጽዳት ከባድ ዝናብ ያዘንባል። ምድር ልክ እንደ መስታወት ንጹህ ትሆናለች። ከዚያም አላህ ሱብሓነሁ ወተዓላ እንድታዘንብ ምድርን እንድታበቅል ያዛቸዋል። ምድር ከተፈጠረች አንስቶ አብቅላ የማታውቀውን የቡቃያ አይነት ማብቀል ትጀምራለች። አንድ ፍሬ ድንጋይ ላይ እንኳን ዝም ብለው ቢወረውሩት በሚገርም ሁኔታ አፍርቶ ያገኙት ነበር። በዚያ ዘመን ምድር ከተፈጠረች አንስቶ አብቅላ የማታውቀውን በረከት እንድታበቅል ትታዘዛለች። በዚያን ዘመን አንድ የሮማን ፍሬ አንድ ሙሉ ጎሳ ማስተዳደር ይችላል። በዚያን ጊዜ አንድ ጊዜ የታለበ ወተት ብዙ ሰዎችን ያጠጣል። በዚያን ዘመን ለአንድ ሰው ብር ብትሰጠው እንኳን ብር ሞልቶኛል ማስቀመጥ የለም አልፈልግም እያለ እስኪንደላቀቅ ድረስ ሰው ሁሉ ሀብት በሀብት ይሆናል። በዚያን ዘመን መጥላላት፣ መመቃኘት፣ መቀናናት የሚባል ነገር ከሰዎች ልብ ይጠፋል። ያኔ ምድር ላይ ሰላም ይሰፍናል። የሰዎች ልብ እንደ ጽዳት እንደ ጸዳ ሁሉ የእንስሳት የአራዊት ቀልብ ይጸዳል። አንበሳና ግመል፣ ተኩላና በግ፣ ከብትና ነብር ምንም ሳይተናኮል አብሮ መኖር ይጀምራሉ። ሕፃናት ከእባብ ጋር መጫወት ይጀምራሉ። እባቦች አይተናኮሉም። በዚያን ዘመን ምድሪቱ ላይ ከኢስላም ሌላ ሃይማኖት ሳይኖር ሁሉ ለአላህ ክብር እጅ ይነሳል። በዚህ ሁኔታ ምድር ለ40 ዓመታት በሰላምና በድሎት በነቢዩላህ ኢሳ ዓለይሂ ሰላም መሪነት በነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ከከረመች በኋላ ሞት አይቀርምና ነቢዩላህ ኢሳ ዓለይሂ ሰላም ሌሎች ነቢያቶች የቀመሱትን የሞት ጽዋ ይቀምሳሉ። እሳቸውም ከሞቱ በኋላ ሙስሊሞች ሶላተል ጀናዛ ይሰግዱባቸዋል። በዚህ ጉዳይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። እኔ እኮ አላህ እድሜን ቢያረዝምልኝና ነቢዩላህ ኢሳን ብገናኘው እወዳለሁ፣ ግን ሞት ካጣደፈኝና ሳልገናኘው ከሞትኩኝ ከእናንተ ውስጥ እሱን ስታገኙት ሰላምታዬን አድርሱልኝ ይሉናል። ፊዳክ አቢ ወኡሚ ያ ረሱላላህ ተፈጸመ ይላል የያእጁጅና መእጁጅ ታሪክ። ያ ሱብሓነክ ያ አላህ፣ በጣም የሚገርም ታሪክ ነው ሀቂቃ ማለት ነው። አጂብ አላህ ምን ይቸግረዋል ሀቂቃ በጣም የሚያስፈራም ታሪክ፣ መጨረሻው ደግሞ የሚያምር ታሪክ። ሁሉም ነገር ንጹህ፣ ሁሉም ነገር የታደሰ ሆኖ እንደ አዲስ በቃ ሱብሃንአላህ። ወላሂ ወደ ውስጥ ያንገሸግሻል በሰዎች ላይ የተሰራውን ስራ ስታስቡት። ሱብሃነክ ያ ረቢ። አለኩል ሀል ኢንሻአላህ አላህ ካለ በአዲስ ታሪክ እመጣላችኋለሁ። Like አድርጉ፣ አዳምጡ። ሰላም አለይኩም ወራህመቱላሂ ወበረካቱ።